አርዕስተ ዜና። የጊዳቦ መስኖ ፕሮጀክት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመረቀ። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በምዕራብ ጉጂ ዞን ሱሮ በርጉዳ ወረዳ ለሚገነባ የሁለተኛ ደረጃና መሰናዶ ትምህርት ቤት የመሰረት ድንጋይ አኖሩ። የዓለም የጤና ድርጅት በዲሞክራሲያዊት ሪፐብሊክ ኮንጎ የተከሰተውን የኢቦላ ቫይረስ ስርጭት ለመግታት ከ60 ሺህ በላይ ሰዎች ክትባት እንዲያገኙ መስራቱን ገለጸ። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። 2 ሰዓት ሆኗል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በ2002 ዓ.ም ግንባታው የተጀመረው የጊዳቦ መስኖ ፕሮጀክት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመረቀ። የጊዳቦ መስኖ ፕሮጀክት በደቡብ ብሔሮች ብሔረሰቦችና ሕዝቦች እንደዚሁም በኦሮሚያ ክልሎች የሚገኙ 26 ሺህ አርሶ አደሮችን ተጠቃሚ እንደሚያደርግ ተገልጿል። ሰመረ ምሩጽ ዝርዝር አለው።
ከ13,000 ሄክታር መሬት በላይ የማልማት አቅም ያለው 1.1 ቢሊዮን ብር ወጪ የተደረገበት የጊዳቦ የመስኖ ግድብ ፕሮጀክት ተመርቋል። ግድቡ በ2002 ዓ.ም ተጀምሮ በ2 ዓመት ይጠናቀቃል ተብሎ የነበረ ቢሆንም 9 ዓመታትን ፈጅቶ ነው የተጠናቀቀው። በመነሻው ላይ የ258 ሚሊዮን ብር በጀት የተያዘለት ግድቡ ከዲዛይን ማሻሻያዎች ጋር ወጪው ወደ 1.1 ቢሊዮን ብር ከፍ ብሏል። ግድቡን የመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መንግስት ቀጣይ ትኩረት የመስኖ ግድቦችን መስራት ላይ ይሆናል ብለዋል።
ግድብ ለመስራት የምነሳሳበት ዋናው ምክንያት ሰው ያለውን ነገር ሳያለማ የሌለውን መሻት የለበትም። ያለውን ውሃ፣ ያለውን መሬት፣ ያለውን ጉልበትና ያለውን ጭንቅላት ሳይጠቀም በሌሎች ኃይሎች የሚሰራና በብድር የሚሰራ የኢንዱስትሪ ዘርፍ ላይ ትኩረት መስጠት መነሳት ከሚገባን ቦታ አለመነሳት ስለሚሆን የኢትዮጵያ መንግስት በሚቀጥሉት ዓመታት ዋነኛ ትኩረት የሚሆነው መስኖና ግብርና ይሆናል።
ግድቡ በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ሲዳማ ዞን አዋሳኝ ቦታ ላይ ይገኛል። በምረቃው ላይ የተገኙት የሁለቱም ክልሎች ርዕሰ መስተዳድሮችም የመስኖ ግድቡ ግንባታ ለወጣቶች የስራ ዕድል የሚፈጥርና ለቀጣይ ስራዎችም የሚያነሳሳ ነው ብለዋል።
ይህ ግድብ ለግብርና ምርታችን ብቻ ሳይሆን በዚህ አካባቢ ያሉ ተምረው እውቀትና ጉልበት እያላቸው የመከነውን የባከነውን የወጣቱን ጉልበት ጥቅም ላይ እንዲውል የሚያደርግ ፕሮጀክት ስለሆነ በተለይም የሲዳማና የጉጂ ኦሮሞ አርሶ አደሮችና ወጣቶች አሁንም በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።
በክልላችን የልማት ኮሪደርና የዋና ዋና ወንዞች ተፋሰስ ማስተር ፕላን ላይ እንደተመለከተው በክልላችን በዘመናዊ መስኖ ሊለማ የሚችልበት ከ700 ሺህ ሄክታር በላይ መሬት እንዳለ የሚገመት ቢሆንም እስካሁን ባለን መረጃ በዘመናዊ መስኖ የለማ መሬት መጠን ከ30 ሺህ ሄክታር ያልዘለለ በመሆኑ በዘርፉ የክልላችን ሕዝቦች ተጠቃሚ ከማድረግ አኳያ ሰፊ ስራና ርብርብ የሚጠብቀን መሆኑ ያመለክታል።
ላለሁኝ አመሰግናለሁ።
የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በመስኖ ግድቦች ላይ እንዲሰሩ ወጣቶችን
በርካታ አርሶ አደሮች በመስኖ እርሻ
Tokkummaa keenya ijaarree sammuu nagaa
ማደራጀት ተጀምሯል ብለዋል።
እንደ ጊዳቦ አይነት የመስኖ ስራዎችና በስፋት በስኳር ፕሮጀክቶች በተያዙ ከለሙ እንዲሁም ወደፊት ከሚለሙ የመስኖ ልማት አውታሮች ውስጥ የተወሰነውን ለወጣቶች በመስጠት ወደ ልማት ማስገባት እንዲቻል በ2011 የበጀት ዓመት በመንግስት በጀት ተመድቧል። 50 ሺህ ሄክታርም ተለይቷል። ከዚህም አኳያ በሙያው የተማሩ 12 ሺህ ወጣቶችን በዚህ ዓመት ወደ ስራ እንዲገቡ በየክልሉ በመመልመል ላይ ወይም በስልጠና ላይ ናቸው።
የጊዳቦ የመስኖ ግድብ 1200 ሄክታር ስፋት ያለው የሰው ሰራሽ ሐይቅ የመፍጠር አቅም አለው። ጠቅላይ ሚኒስትር ዶክተር አብይ አህመድም የሁሉም ትኩረት እንዲህ ወዳሉ የልማት ስራዎች ላይ ማተኮር ይገባዋል ብለዋል።
ውሃ ነገር የሚለውጥ ስለሆነ እየገደብን አካባቢያችን መቀየር፣ ለአሳ ልማት መጠቀም፣ ለእርሻ መጠቀም፣ መብላት እና መሸጥ መቻል አለብን። በልቶ የጠገበ ሰው ለፖለቲካ ሲከራከር ያምርበታል። በልቶ የጠገበ ሰው ጮሆ ሲሳደብ ያምርበታል።
በልቶ የጠገበ ሰው አያርገውና ድንጋይ ሲወረውርም አርቆ ይወረውራል። ስንዴ እየለመነ ድንጋይ የሚወረውር ሰው ግን ያሳፍራል። ስለዚህ ስንዴ እየለመን ድንጋይ የምንወረውር ሳይሆን ስንዴ እያለማን ስንዴ እየበላን ሀሳብ የምንወረውር የልማት ትውልዶች እንድንሆን ግድብ ያስፈልገናል።
በጊዳቦ የመስኖ ግድብ ፕሮጀክት በቀጣይ ውሃውን ወደ አርሶ አደሩ የሚያደርሱ የካናል ዝርጋታ ስራዎች ይከናወናሉ ተብሏል።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በምዕራብ ጉጂ ዞን ሱሩ በርጉዳ ወረዳ ለሚገነባው የሁለተኛ ደረጃና መሰናዶ ትምህርት ቤት የመሰረት ድንጋይ አኖሩ። የሚገነባው ትምህርት ቤት ከዚህ ቀደም በዞኑ ተማሪዎች የመሰናዶ ትምህርት ቤት ለማግኘት እስከ 60 ኪሎ ሜትር ይጓዙ የነበረውን እንግልት ይቀንሳል ተብሏል። በተጨማሪም በመሰናዶ ትምህርት ቤት መራቅ ምክንያት በየዓመቱ በዞኑ እስከ 300 ተማሪዎች ትምህርት ለማቋረጥ ይገደዱ ነበረ። ትምህርት ቤቱ ሲጠናቀቅ ታዲያ በተለይ ወላጆች ሴት ልጆቻቸውን ወደ ትምህርት ገበታ እንዲያመጡ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ጠይቀዋል።
በሌሉበት አካባቢ በሁሉም ክልል እየሰራን በእኛ ቢሮ ውስጥ እንገኛለን። ይሄም እድል ደግሞ ለእናንተ ስለደረሰ እኔም በደስታ እዚህ ስለተገኘሁ ደስ ማለት እንገልጻለሁ። አደራ ልላችሁ የምወደው ትምህርት ቤቱ ተሰርቶ እንዳለቀ ልጆቻችሁ ለትምህርት ቤት እንዲዘጋጁ እንድታደርጉ፣ ሴቶች በርትታችሁ እንድትማሩ፣ ሴቶች ከተማራችሁ ልጆቻችሁን በሚገባ ማስተማር ስለምትችሉ ማለት ነው።
ቀዳማዊት እመቤቷ ላደረጉት አስተዋጽኦ ታዲያ የምዕራብ ጉጂ ዞን አባገዳዎች ሁለት ሰንጋዎችን በስጦታ አበርክተውላቸዋል። ሪፖርተራችን ኢዮብ ሞገስ እንደዘገበው ታዲያ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶም በቀዳማዊት እመቤቷ የተጀመረው በተለያዩ አካባቢዎች ትምህርት ቤት የመገንባት ፕሮጀክት የሚመሰገን ስለመሆኑ ተናግረዋል።
Manni barumsaa kun ummata kanaaf kennaa guddaadha. Kana qofa odoo hin ta'in ijoolleen aanaa kanaa babbareeddoo kana fuulli isaaniitu ni beeksisaa, ijoollee sammuu qaban.
ይህ ትምህርት ቤት ለዚህ ሕዝብ ትልቅ ስጦታ ነው። ይህ ብቻ ሳይሆን እኚህ የሚያማምሩና ብሩህ አእምሮ ያላቸው ልጆች የትምህርት ዕድል ካገኙ ለሀገራቸው ትልቅ ነገር መስራት ይችላሉ።
Namni baay'een kan baratanii as keessaa ba'an haa ta'u malee mana barumsa qophaa'inaa waan hin qabneef ijoolleen 250 hamma 300 waggaa tokkotti asii bakka fagoo deemanii barachuuf kan dirqaman ture.
ይህ ትምህርት ቤት ትምህርት ሲያቋርጡ የነበሩትንም ልጆች ይታደጋቸዋል። ቀዳማዊት እመቤቷ ይህንን ስጦታ ለዚህ አካባቢ ህብረተሰብ ስላበረከቱ በእኔና በኦሮሚያ ትምህርት ቢሮ ስም አመሰግናለሁ።
Har'a ijoollee sammuu akkasii qaban sun galata guddaa isaanii galchuun barbaada.
ሀገራዊ የለውጥ እንቅስቃሴውን ተከትሎ በመከላከያ ሰራዊት የሪፎርም እንቅስቃሴ ተጀምሯል። የውትድርና ሙያ ለሕዝብና ለሀገር ጥቅም ቅድሚያ ይሰጣል። ለመሆኑ አሁን በመከላከያ ሰራዊት እየተከናወነ የሚገኘው የሪፎርም እንቅስቃሴ ምን ደረጃ ላይ ይገኛል? ይህ ጉዳይ የኢቲቪ ዜና የካቲት ወር ትኩረት ይሆናል።
ዜናዎቻችን እንደቀጠሉ ናቸው። በኢትዮጵያ ሶማሌ ክልል ያለው ሰላምና መረጋጋት ቀጣይነት እንዲኖረው ከአጎራባች ክልሎች ጋር በጋራ እንደሚሰሩ በክልሉ የሚገኙ የሀገር ሽማግሌዎች ገለጹ። የክልሉ መንግስት በበኩሉ በክልሉ የሚስተዋለውን ሰላምና መረጋጋት ለማጠናከር አመራሩ በትኩረት ይሰራል ብለዋል። ወይንሸት ደጀኔ ዝርዝር አላት።
በክልሉ የተጀመረውን ለውጥ ለማስቀጠልና የአመራር አንድነትን ለማጠናከር የሶማሌ ምክትል ርዕሰ መስተዳደርና የፓርቲው ሊቀመንበር ከክልሉ የሀገር ሽማግሌዎች ጋርና ከካቢኔ አባላት ጋር ውይይት አድርገዋል። በውይይቱም የክልሉን ሰላም ለማስቀጠል የሀገር ሽማግሌዎቹ ከአጎራባች ክልሎች ጋር በጋራ እንደሚሰሩም ገልጸዋል።
እኛም እንደ ሀገር ሽማግሌዎች አገር ላይ ያለውን የሰላም ሁኔታ ከመንግስት ጋር ጎን ቆመን ከአጎራባች ክልሎች ጋር ሰላም ለመፍጠር ዝግጁ መሆናችንን ገልጸናል። አሁን ያደረግነው ስብሰባ በጥሩ ሁኔታና በመግባባት ያለቀ ስለሆነ ህዝባችን እንኳን ደስ አላችሁ እንላለን።
በቅርቡ በህብረተሰቡና በተለያዩ ማህበራዊ ሚዲያዎች በአመራር መካከል የነበረውን አለመግባባት ተከትሎ ፖለቲካ አለመረጋጋትን በሚፈጥር መልኩ ያለ አግባብ የሚናፈሰው ወሬ ተገቢ እንዳልሆነና አለመግባባቱ ሙሉ በሙሉ እንደተፈታም የክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ተናግሯል።
ጠቅላይ ሚኒስትሩ መመሪያዎች ተሰጥተውናል። የሪፎርም አጀንዳውን አስቀጥለን የሶማሌ ሕዝብን ወደ ልማት focus እንዲያደርግና በተለያዩ ቦታዎች የሚነዙ አሉባልታዎች ሪፎርም እንዳያደናቅፉት ጥንቃቄ አድርገን የአመራር አንድነት በማሳየት የሶማሌ ክልል እንዳይረጋጋ የሚፈልጉ ማአት ኃይሎች ስላሉ ለነሱ እድል እንዳንሰጥ የመመሪያን ተሰጠው። ቀደም በተነሱት አንዳንድ ጉዳዮችም የአገር ሽማግሌዎች የተጫወቱት ሚና በአጠቃላይ ጥሩ ነበር። ሊቀመንበሩም እዚህ መጥተው እነሱን አግኝቶ አነጋግሯቸዋል።
ሙሉ መግባባት ላይ ተደርሷል በሁሉ ነጥብ ላይ። ካሁን በኋላም ይህንኑ አንድነት አጠናክረን ወደፊት ሄደን ህዝባችን የሚመኘውን ልማት ለማስገኘት ቆርጠን መነሳታችንን ነው የገለጽንላቸው።
የሶማሌ ዲሞክራቲክ ፓርቲ ሊቀመንበር አቶ አህመድ ሺዴ በበኩላቸው በቀጣይ የክልሉን ሰላም፣ የመልካም አስተዳደር፣ የአመራር አንድነትን ለማጠናከር በትኩረት እንደሚሰራም ገልጸዋል።
የአመራር አንድነት አጠናክረን ህብረተሰቡንም አንድነት አጠናክረን በቀጣይ ክልሉ የሰላም ስራውን አጠናክሮ እንዲቀጥል፣ የመልካም አስተዳደር ስራዎች ተጠናክሮ እንዲቀጥሉና በድርጅት በኩል ደግሞ መሰራት ያለባቸው ተጨማሪ የሪፎርም ስራዎች እንዴት ተጠናክሮ መቀጠል እንዳለባቸው በጋራ መግባባት የተደረሰበትና የነበረው የአመራር ያለመግባባት የነበረው ተፈቶ በአንድነት የድርጅት ስራዎች፣ የፖለቲካ ስራዎች እንዲሁም የመልካም አስተዳደርና የልማት ስራዎች ተጠናክሮ የሚቀጥሉበት ሁኔታ ከሀገር ሽማግሌዎች ጋርና ከካቢኔ አባላት ጋር ውይይት ተደርጎ ተጠናቋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ ሙሐመድና ከሶማሌ ክልል ዲሞክራቲክ ፓርቲ ሊቀመንበር ከአቶ አህመድ ሺዴ ጋር በሶማሌ ክልል ልማትና የጸጥታ ጉዳዮች እንዲሁም በክልሉ የአመራር አንድነትን ማጠናከር ላይ ያተኮረ ውይይት ማድረጋቸው የሚታወስ ነው። ለኢቲቪ ዘገባ ወይንሸት ደጀኔ።
የህዝብ ሰላምና ደህንነትን ለማስፈንና ወንጀልን ለመከላከል የሚያስችል የጦር መሳሪያ ቁጥጥር ረቂቅ አዋጅ ለጸጥታና ሕግ አካላት ቀርቦ በቢሾፍቱ ውይይት ተደርጎበታል። ረቂቅ አዋጁ መዘጋጀቱ ወቅታዊና አስፈላጊ ስለመሆኑ ተሳታፊዎች ተናግረዋል። ውይይቱን እየተከታተለ የዋለው ባልደረባችን ሰለሞን አበጋዝ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። እንደምናመሸ ሰለሞን።
እንደምን አመሸህ ሰለሞን።
ደህና ነኝ ይመስገን። የረቂቅ አዋጁ አስፈላጊነት ምንድን ነው? በውይይቱ ላይ የተነሱ ዋና ዋና ጉዳዮችስ ምንድን ናቸው?
መልካም፣ አመሰግናለሁ ሰለሞን። እንደሚታወቀው በኢትዮጵያ በተለይ ከዚህ ከጦር መሳሪያ ቁጥጥር አስተዳደር ጋር ተያይዞ ራሱን የቻለ ሕግ እንደሌለ ነው የሚነገረውና በተለይ ደግሞ በወንጀለኛ መቅጫ ሕግ ላይ አንዳንድ ድንጋጌዎች አሉ፣ አልፎ አልፎ መመሪያዎች አሉና ክልሎች በየራሳቸው መመሪያዎች አውጥተው ያው የማስታጠቅ ስራዎች ይሰራሉ። በዘልማድ የሚይዙ ኢትዮጵያውያን አሉ። ከዛ ባለፈ ደግሞ በፍቃድ ደግሞ የሚይዙ የሚታጠቁ አሉና ከዚህ አንጻር ራሱ ወጥነት ያለው ሕግ የለውም። ስለዚህ መቆጣጠርም ማስተዳደርም ያልተቻለበት ዘመን አለ። እንደሚታወቀው በተለያዩ ጊዜያት የሚያዙ በርካታ የህገ ወጥ የጦር መሳሪያዎች እንዳሉ እናስታውሳለንና የፌዴራል ፖሊስም በተለያየ ጊዜ ይህንን ያንጸባርቃል። ስለዚህ የአዋጅ አስፈላጊነቱ ትልቁ ተብሎ በዚህ በውይይቱ ላይ ሲነሳ እንደነበረው አንድ ቁጥጥር ማድረጉ አስፈላጊ ነው። በተለይ ደግሞ አሁን እየገቡ ያሉ የጦር መሳሪያዎች ሽያጮችም አሉ፣ በህገወጥ መንገድ ይጓጓዛሉ። ከዛም አልፎ ደግሞ በህገወጥ ብቻ ሳይሆን በዋናነት ህጋዊ ሆነው እስከዛሬ የተመዘገቡትም ጭምር እንዴት ይተዳደራሉ የሚለው ለራሱ በህግ አልተቀመጠምና ረቂቅ አዋጅ ወጥቶለት አዋጅ መነደፍ አለበት ተብሎ ነው እንግዲህ የፌዴራል ጠቅላይ አቃቢ ህግ ረቂቅ አዋጁን ያዘጋጀው። ዛሬ መነሻ ጽሁፍ ነበር ያቀረበው። በተለይ ደግሞ ረቂቅ አዋጁ እየተዘጋጀ ነው ያለው፣ አሁን ግብአት መሰብሰብ ነው። የህግ አካላት ምን ይላሉ የሚለውን የፍትህ አካላትና የጸጥታ አካላት ተገኝተውበት ነበረ። በዋናነት ክልከላ የሚደረግባቸው ስፍራዎችም ጭምር ረቂቅ አዋጁ ላይ ተቀምጧል። በተለይ ደግሞ ትምህርት ቤቶች፣ ሰላማዊ ሰልፍ የሚደረግባቸው፣ አድማ የሚደረግባቸው አካባቢዎችና ሌሎች የህዝብ አገልግሎት የሚሰጥባቸው የጤና ተቋማትን ጨምሮና ሆቴሎች፣ መዝናኛዎች ላይ ማንኛውም ሰው በፍቃድም ለራሱ ያገኘም ሰው ለራሱ ይዞ መግባት እንደማይችል ውጭ አስረክቦ መግባት እንዳለበት ለጥበቃዎች፣ ለህግ ማስከበር ላይ ብቻ የሚሰሩ አካላት ግን ያንን ይዘው መንቀሳቀስ እንደሚችሉ፣ እንደዚሁ ውሳኔ የሚደርስባቸው ደግሞ ወይም ደግሞ አዋጁ በተግባራዊነት የሚሆነው በተለይ መከላከያ ሰራዊትን የማይመለከት መሆኑ ነው እንግዲህ ረቂቅ አዋጁ ላይ የተቀመጠው። ይህ ግን ሰፊ ውይይት ያስፈልጓል። ምክንያቱም መከላከያ በራሱ ማስተዳደር ስለሚችል የሚል ነገር አለ። የመረጃ ደህንነት አገልግሎትም እንደዚሁ አይገባም የሚል ነገሮች አሉና እነዚህ ሰፊ ውይይት ማድረግ አለብን የሚል ሀሳቦች ተነስቷል። በተለይ ደግሞ ታዳሚዎች የህግ አካላት ነበሩና የህግ የፍትህ አካላት እነሱ ምንድነው ከ21 ዓመት በላይ ያለው ኢትዮጵያውያን በፍቃድ ማግኘት ይችላል የሚል ረቂቅ አዋጁ ላይ ሰፍሯል። ይህም ውይይት በደንብ ተደርጎበታል። በጣም በስፋት ሀሳብ የተነሳበት ምንድን ነው፣ ማንኛውም ከ21 ዓመት በላይ ያለው ወጣት መያዝ እፈልጋለሁ ቢል የሚከለክልም ነገር የለውምና ይህ ነገር በትኩረት ታይቶ እድሜው ከፍ የሚል ነገር ቢደረግበት የበሰለ አይምሮ ያለው ወጣቶች ናቸውና ከፍ ቢል የሚል ሀሳብም ተነስቶበታል። ሌላው ደግሞ ምናልባት በህግ ፍቃድ የሚያገኙ ሰዎች ጭምር ለሌሎች ስጋት የማይሆንበትን መንገድ መታሰብ አለበት የሚል ነገር አለ። እስከዛሬ በዘልማድ የያዙ የህብረተሰብ ክፍሎች ጭምር ህጋዊ በሆነ መንገድ እንዲያስረክቡና ፍቃድ ተሰጥቷቸው በአግባቡ የሚስተናገዱበት መሰረት ይኖራል። በአጠቃላይ ግን ዋናው የዚህ ረቂቅ አዋጅ መዘጋጀቱ በተለይ ከጸደቀ በኋላ የህዝብን ሰላም ማስፈን፣ ደህንነትን ማረጋገጥ፣ ሁለተኛ ደግሞ ህገወጥ የጦር መሳሪያ ዝውውርን መቀነስና ወንጀልን ለራሱ ለመከላከል ትልቅ ፋይዳ ይኖረዋል ተብሏል። በተደጋጋሚ ሰፊ ውይይት ተደርጎበትም ለሚኒስትሮች ምክር ቤት ቀርቦ እንደዚሁ የሚጸድቅበት አካባቢ ለህዝብ ተወካዮች ምክር ቤት ይቀርባልና ሰፊ ውይይት የሚያስፈልገ ነው። በእርግጥ ይህንኛው ግን አስፈላጊ ነው የሚል ሀሳቦችም አሉ።
ምናልባት በቀጣይ ጊዜ በሰፊው እናነሳዋለን። ሰለሞን፣ ለጊዜ አመሰግናለሁ።
እኔም አመሰግናለሁ።
በደቡብ ክልል ባለፉት 8 ዓመታት በ3.9 ሚሊዮን ሄክታር መሬት ላይ የተሰራ የተቀናጀ የተፋሰስ ልማት ስራ ምርትና ምርታማነትን ለማሳደግ መርዳቱን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። ዘንድሮ ለሚጀመረው የተፋሰስ ልማት ስራ ታዲያ በቂ ዝግጅት መደረጉንም ነው ቢሮው ያስታወቀው። ኬኔዲ አባተ ከስፍራው ተከታዩ ልከውልናል።
በሲዳማ ዞን ዳሌ ወረዳ የሚገኘው ይህ አካባቢ ከጥቂት ዓመታት በፊት ምድረ በዳ እንደነበር የአካባቢው ነዋሪዎች ይገልጻሉ። እናም የስፍራው መራቆት ለሕልውናቸው አደጋ መሆኑን በመረዳት ከ2004 ዓ.ም ጀምሮ የተፋሰስ ልማት ስራ ጀመሩ።
ይቺ መሬት በቃ ለተፋሰስነት ይቀየርልን፣ እየጠፋች ነው። እኛ እንኳን ሰርተን የምንበላ መሬት ወደዚህ ወደ ገላጣነት እየቀየረ እንትን ስለሚበላሽን ተሯሩጠን ነው እቺ ተፋሰስ ወደዚህ ያመጣን።
በዳሌ ወረዳ የተፈጥሮ ሀብት ዳይሬክቶሬት ባለሙያ የሆኑት አቶ እንግዳ ሹላ እንደሚሉት የአካባቢው ጉዳት ስር የሰደደ እንደመሆኑ የተፋሰስ ስራውም ፈታኝ ነበር።
አሁን ያለንበት ቦታ ሙሉ በሙሉ አፈሩ ሄዶ ድንጋይ ብቻ የቀረበት ቦታ ነበረና ከተከለለ በኋላ physical ስራ ካለቀ በኋላ የሚቀጥለው ምንድን ነው? Biological ስራ ወይንም የችግኝ ተከላ ነበረና አብዛኛው ቦታ ለችግኝ ተከላ አመቺ አልነበረ። አፈር ያለበት ቦታ እየፈለግን ችግኝ ኮምፖስት ከሌላ ቦታ ወጥቶ እየጨመረ ችግኝ ተተከለ።
የአካባቢው ነዋሪዎች በዚህ ስፍራ ያዩት ለውጥ ለቀጣይ የተፋሰስ ልማት ስራ መነሳሳትን ፈጥሮባቸዋል።
ይሄ ብቻ አይደለም፣ ተፋሰስ አለ። አሁንም ወደዛ ያለውን ሁሉ ለተፋሰስነት እንድንቀይር ተባብረን እየሰራን አሁን በዘመቻ ነው የምንሰራ።
በዚህ በሲዳማ ዞን ዳሌ ወረዳ ደቡብ ቀጌ ቀበሌ ከ2004 ዓ.ም ጀምሮ እየተከናወነ የአፈርና ውሃ ጥበቃ ስራ አካባቢውን ከምድረ በዳነት ወደ ለምለም ምድር በመቀየር ላይ ነው። እንደዚህ አካባቢ ሁሉ በደቡብ ክልል ከ2003 ዓመተ ምህረት ጀምሮ በአማካይ በየዓመቱ ከ400 ሺህ ሄክታር በላይ መሬት ላይ የተከናወነ የአፈርና ውሃ ጥበቃ ስራ የተፈጥሮን ሚዛን በመጠበቅ ምርትና ምርታማነትን በማሳደግ ህብረተሰቡን በተለያየ መልኩ በመጥቀም ላይ ነው። የክልሉ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊና የተፈጥሮ ሀብት ስራ ሂደት ባለቤት አቶ መለሰ መና እንደሚሉት ባለፉት 8 ዓመታት በተከናወነ የተቀናጀ የተፋሰስ ልማት ስራ ከክልሉ የቆዳ ስፋት 35% የሚሆነው 3.9 ሚሊዮን ሄክታር መሬት ለምቷል። ይህም ዘርፈ ብዙ ጠቀሜታዎችን በማስገኘት ላይ ነው።
የተሰሩ ስራዎች በተጨባጭ ለውጥ አምጥቷል። የከርሰ ምድር የገጸ ምድር ውሃችን በክልላችን ውስጥ እያደገ መጥቷል። ከዚህ ጋር ተያይዘው የመስኖ ልማት ሽፋናችንም እያደገ መጥቷል። ይሄ በጥሩ ጎን የሚነሳ ነው። የእንስሳት መኖ ሽፋናችንም የደን agroforestry በተለይ ጠረጴዛማ እርከን ጋር አያይዘን ስራችን በመስራታችን ከምርት ተግባር የወጡ ማሳዎች ወደ ምርት ተግባር የተመለሱበት ሁኔታ አለ።
በየዓመቱ በአማካይ ከ4.2 ሚሊዮን በላይ ህዝብ በተፋሰስ ልማት ስራው መሳተፉን የገለጹት አቶ መለሰ ለዘንድሮው የተፋሰስ ስራ በቂ ዝግጅት መደረጉንም ገልጸዋል።
ዘንድሮ ዓመት ከ4.8 ሚሊዮን ህዝብ በላይ ለማሳተፍ ዝግጅት አድርገናል። በዚሁ ልክ የእጅ መሳሪያ ልየታችንም ከአንድ አንድ ለአንድ እና ከዛ በላይ የሆነበት ሁኔታ ነው ያለው። ቀያሽ አርሶ አደሮችን ባለሙያዎችን እንዲደግፉ በማድረግ ረገድ የመመልመል የማሰልጠን ስራዎች በብቃት ተፈጽሟል። ወደ 1.3 ቢሊዮን አካባቢ ችግኝ ለማፍላት የዘር ዝግጅት፣ ዘር የማፍሰስ ስራዎች በብቃት እየተፈጸሙ ነው ያለው።
ህብረተሰቡም ጠቀሜታውን በመረዳት በተፋሰስ ስራው በንቃት እንዲሳተፍ አቶ መለሰ ጥሪ አቅርበዋል።
በታክስ አሰባሰብና አስተዳደር ላይ የሚታዩ ችግሮችን ለመፍታት በውስጥ ገቢዋ የምትተማመን ሀገር ለመፍጠር የተጀመሩ ስራዎች ውጤት እያስገኙ መሆኑን የፌዴራል ገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ገለጹ። ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ሀሳብ ክልላዊ የታክስ ንቅናቄ መድረክ በባህር ዳር እየተካሄደ ነው። ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
የአማራ ክልል በ2011 በጀት ዓመት ሰበስባለሁ ብሎ ካቀደው 12 ቢሊዮን ብር ውስጥ በ6 ወሩ ከ5 ቢሊዮን ያልበለጠ ገቢ ነው የሰበሰበው። በግማሽ ዓመቱ መሰብሰብ ከነበረበት 6 ቢሊዮን ብር ውስጥ 800 ሚሊዮን የሚሆነው በግብር አሰባሰብና አስተዳደር በሚታዩ ክፍተቶች ምክንያት አልተሰበሰበም። ይህንን ክፍተት መሙላትን ዓላማ ያደረገው የታክስ ንቅናቄ ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መሪ ሀሳብ ነው በባህር ዳር የተካሄደው። የግብር አሰባሰብና አስተዳደርን ማዘመን፣ በጥናት ላይ የተመሰረተ መፍትሄ ለችግሮች መፈለግና በታማኝነት የዜግነት ግዴታቸውን የሚወጡትን ማመስገን በግብር ሰብሳቢ ተቋሙ ሊሰራ የሚገባው የቤት ስራ መሆኑን ነው የንቅናቄው ተሳታፊዎች የጠቆሙት።
እንደ ዕዳ ሳይሆን ማየት ያለብን ሀገራችን ልንገነባበት፣ ሀገራችን ልናሳድግበት ተብሎ የሚታሰብ ስለሆነ ይሄ ደግሞ በደስታ ነው ልንተገብረው የሚገባ።
ግብር ለማግኘት ግብር የሚገኝበትን አመንጩን በደንብ አድርጎ መንከባከብ ይጠይቃል። እንክብካቤ የለም። የመጀመሪያው እንክብካቤ መሰማት ነው፣ መደመጥ ያስፈልጋል። መደመጥ ከሌለ በምንም አይነት መንገድ ወደ ትክክለኛው የግብር ስርዓት ልንመጣ የምንችልበት ሁኔታ የለም። መደመጥ ያስፈልጋል።
በተደመጥንበት ልክ ደግሞ ውሳኔዎችን መወሰን ያስፈልጋል። በዛ ልክ ተገቢው ክትትልና ቁጥጥር ያስፈልጋል።
እየታየ ያለው አለመረጋጋትና የጸጥታ ችግር፣ የኮንትሮባንድ እንቅስቃሴ፣ ያለደረሰኝ ግብይት መፈጸምና ህገወጥ ደረሰኝን መጠቀም ከግብር ስርዓቱ አለመዘመን ጋር ተዳምሮ ተገቢው ግብር እንዳይሰበሰብ ምክንያት ሆኗል ያሉት የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን ችግሮችን ለመቅረፍ የንቅናቄ መድረኩ የጎላ ሚና ይኖረዋል ብለዋል።
በአንድ ተቋም ወይም በተወሰነ መንግስት ብቻ የሚወጣው ካለመሆኑ ጋር ተያይዞ የሁሉም ድርሻ አለበት የሚለውን ነገር የኔነት የባለቤትነት ስሜት እንዲሰማ በማድረግ ነው ታስቦ የተዘጋጀ። ይሄ እንደ መጀመሪያ ገና እንደ መጀመሪያ ዓላማውን አሳካ ብለን ነው የምንወስደው።
በታህሳስ ወር ይፋ የተደረገው ሀገራዊ የታክስ ንቅናቄ ህብረተሰቡን በማንቃት በኩል ለውጥ እያመጣ መሆኑን የተናገሩት የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ለውጡን በመዋቅራዊ ሽግግርና በአሰራር በማጠናከር ማስቀጠል ያስፈልጋል ይላሉ።
ስርዓቱ መዘመን መቻል አለበት። አደረጃጀታችን አስተካክለን ንግዱን ለማቀላጠፍ፣ አገልግሎታችንን ፈጣን እንዲሆን፣ ገበያችንን በትክክል እንዲሰበሰብ አንድ ላይ አቀናጅተን ለመሄድ ነው።
የታክስ ንቅናቄ መድረኩ ከሁሉም የህብረተሰብ ክፍሎች የተመረጡ የግብር አምባሳደሮችን እውቅና መስጠትን ጨምሮ በልዩ ልዩ ዝግጅቶች የታጀበ ነበር። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።
በትግራይ ክልል የሚገኙ ዩኒቨርሲቲዎችና ኢንዱስትሪዎችን ለማስተሳሰር እየተሰራ መሆኑን የክልሉ ሳይንስና ቴክኖሎጂ ቢሮ ገለጸ። ቢሮው በክልሉ ከሚገኙ አራቱም ዩኒቨርሲቲዎች ጋር በመሆን ያዘጋጀው የዩኒቨርሲቲ ኢንዱስትሪ አስፈላጊነት የግንዛቤ ማስጨበጫ መድረክ በመቀሌ ዩኒቨርሲቲ ተካሂዷል። የትግራይ ክልል ሳይንስና ቴክኖሎጂ ቢሮ ኃላፊ ዶክተር ጸጋ ብርሃን በክልሉ የዩኒቨርሲቲ ኢንዱስትሪ ትስስር በጅምር ያለ በመሆኑም ይህንን ለማጠናከር በትብብር ሊሰራ እንደሚገባ ገልጸዋል። ዩኒቨርሲቲዎች በምርምር፣ በማማከርና የቴክኖሎጂ ፈጠራ ማዕከል በመሆን እንደዚሁም ብቁ የሰው ኃይል በማፍራት ረገድ የኢንዱስትሪውን ዘርፍ ማገዝ ይኖርባቸዋል። የኢንዱስትሪ ተቋማት በበኩላቸው የተግባር ልምምድ ማዕከልና የምርምር ምንጭ በመሆን ትስስሩን በማጠናከር ሊሰሩ ይገባል ተብሏል። በዩኒቨርሲቲዎች የዩኒቨርሲቲ ኢንዱስትሪ ትስስር መዋቅሮች መዘርጋታቸው የተገለጸ ሲሆን ዩኒቨርሲቲዎች ስራዎችን እንዲሰሩ የማድረግ እንቅስቃሴ እንደሚከናወንም ቢሮ አስታውቋል። ሪፖርተራችን ሙሉጌታ ተስፋይ እንደዘገበው የቀድሞው የሕዝብ ተወካዮች ምክር ቤት አፈ ጉባኤ አምባሳደር ዳዊት ዮሐንስ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጸመ። በቀብር ስነ ስርዓቱ ላይም ከፍተኛ የመንግስት አመራሮች ተገኝተዋል። ዛማኑኤል መንግስቱ ተከታትሎታል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የቀድሞ አፈ ጉባኤ አምባሳደር ዳዊት ዮሐንስ ባደረባቸው ሕመም ምክንያት በኒውዮርክ ከተማ በሚገኝ ሆስፒታል በሕክምና ሲረዱ ቆይተው ጥር 19 ቀን 2011 ዓ.ም በተወለዱ በ63 ዓመታቸው ከዚህ ዓለም በሕይወት ተለይተዋል። በዛሬው ዕለትም በመንበረ ጸባኦት ቅድስተ ሥላሴ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓታቸው ተፈጽሟል። በቀብር ስነ ስርዓቱ ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሳነ ሊቀ ጳጳሳት ብፁዕ ወቅዱስ አቡነ ማቴዎስ ሊቀ ጳጳስ ዘኢትዮጵያ በመገኘት ቡራኬ ጸሎት አድርገዋል። የአሁኑና የቀድሞ ሚኒስትሮች፣ ከፍተኛ የመንግስት አመራሮችና የተለያዩ የመንግስት ተቋም ተወካዮች በመገኘት የአበባ ጉንጉን በቀብር ስነ ስርዓቱ ወቅት አስቀምጠዋል። ክቡር አምባሳደር ዳዊት ዮሐንስ በስራ ዘመናቸው በኢፌዴሪ መንግስት ውስጥ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ከመሆን አንስቶ በተለያዩ ኃላፊነት እስከ አምባሳደርነት ደረጃ ሕይወታቸው እስካለፈበት ቀን ድረስ ሀገራቸውን እንዳገለገሉ በሕይወት ታሪካቸው ስር ተነቧል።
ክቡር አምባሳደር ዳዊት ዮሐንስ በ83 ዓመተ ምህረት ከደርግ መንግስት መገርሰስ በኋላ በመንግስት የተጣለባቸውን ኃላፊነት ለመወጣት ያሳዩት የነበረው ትጋትና ጥንካሬ በስራ ባልደረቦቻቸውና በትግል ጓዶቻቸው ሁሉ የሚመሰገኑና አድናቆታቸውን በየጊዜው የሚቸሯቸው ምስጉን ሰው ነበሩ።
በ1987 ዓ.ም የኢፌዴሪ ሕዝብ ተወካዮች ምክር ቤት የመጀመሪያው አፈ ጉባኤ በመሆን ተመርጠው ለ10 ዓመት ያገለገሉ ሲሆን ፓርላማውን በአዲስና በዘመናዊ በሆነ መልኩ በማዋቀር ዘመናዊ አስተዳደርና የአደረጃጀት ስርዓት በመዘርጋት ዛሬ ለምናየው ቅርጽ እንዲይዝ ከፍተኛ ሚና እንደተጫወቱ ተነግሯል።
የኢፌዴሪ መንግስት ተመስርቶ ፓርላማውን የመምራት ኃላፊነት ከተረከቡ በኋላ የፓርላማውን በአዲስና እጅግ ዘመናዊ በሆነ መልክ በማዋቀር፣ ዘመናዊ የአስተዳደርና የአደረጃጀት ስርዓት በመዘርጋት፣ በጊዜው እጅግ ዘመናዊ የኮሚኒኬሽን መሳሪያ በማስገጠም፣ እንዲሁም በአዳራሽ ዝግጅት ወቅትም የአባላት አቀማመጥና ቅደም ተከተል እንኳን ሳይቀር በምናየው ዘመናዊ በሆነ መልኩ ቅርጽ እንዲይዝ አደራጅተዋል።
አምባሳደር ዳዊት ዮሐንስ ባለትዳርና የሁለት ሴትና የአንድ ወንድ ልጅ አባት ነበሩ።
ኢትዮጵያውያን
አንድነታቸውንና ጀግንነታቸውን ያስመሰከሩበት ታላቁ የአድዋ ድል በዓል 123 ዓመታትን አስቆጠረ። አሁንስ የኢትዮጵያውያን የአንድነትና የትብብር መንፈስ እንዴት ይታያል? ይህ ጉዳይ በኢቲቪ ዜና የካቲት ወር ትኩረት ይሆናል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የውጭ ዜና። ከናይጄሪያ የሚፈልሱ ስደተኞች ቁጥር መብዛቱን ተከትሎ ሀገሪቱ ልታካሄድ ላቀደችው ምርጫ አሳሳቢ እንደሚሆን ተገለጸ። ከሰሜን ምስራቅ ናይጄሪያ እና ሌሎች አካባቢዎች ከ1.8 ሚሊዮን በላይ ስደተኞች ከቦኮ ሀራም ጥቃት ለመሸሽ ከመኖሪያ አካባቢያቸው ተፈናቅለው በሀገሪቱ በሚገኙ የስደተኞች ካምፕ